ዛሬ ይዤላችሁ የመጣሁት ቦርጭ ላስቸገራችሁ እንዲሁም ውፍረት ላስቸገራችሁ በቀላሉ እንዴት ነው ማጥፋት የምንችለው የሚል ጁስ አሰራር ነው ይዤላችሁ የመጣሁት። ናናና ኪያር እንዲሁም ዝንጅብል፣ ሌሙን አንድ ላይ አድርጌ አንድ ላይ ፈጭቼ ያሳያችኋለሁ ማለት ነው። ውፍረት ላስቸገረን እንዲሁም ቦርጭ ላስቸገረን በቀላሉ ማጥፋት እንችላለን ማለት ነው። ነገር ግን ስኳር ካደረግነው ደግሞ ጣፋጭ ስለምንሆን ያለ ስኳር ነው የምንሰራው ማለት ነው። እስከዛ አብራችሁን ሁኑ። ሰላም ጤና ይስጥልኝ። ሰላም ለእናንተ እያልኩ ውድ የቻናል ቤተሰቦቼ፣ ለቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰቡ ነው። እንግዲህ እዚህ ጋር የማስፈልገኝ ናና እና ኪያር፣ ሁለት ኪያር እና አንድ ሌሙን እና ዝንጅብል አዘጋጅቻለሁ። እዚህ ጋር ሁለት ዝንጅብል አለኝ። እነኝን አንድ ላይ አርጌ ነው በደንብ አርጌ የምፈጨው ማለት ነው። እንደውም ውፍረት ላስቸገራችሁ ቦርጭ ለማጥፋት የእውነት በጣም አሪፍ ነው። ግን ስኳር ካረጋችሁ ጣፋጭ ስለሚሆን ያለ ስኳር ነው የምንሰራው ማለት ነው። ኪያሩን አልጠውም፣ ልክ እንደዛ አርጌ ዝንጅብሉ ልጬ እንደዛ አረግና ከዛ አጥቤ በደንብ አርጌ አንድ ላይ አርጌ ፈጨዋለሁ ማለት ነው። የእውነት በጣም አሪፍ ነው። ጠዋት ጠዋት በሆድ ባዷቸውን ነው የምትጠቀሙት። ጠዋትና ማታ አንዳንድ ብርጭቆ ማለት ነው። ጠዋትና ማታ አንዳንድ ብርጭቆ ዘወትር የምትጠጡ ከሆነ ውፍረት እውነት በቀላሉ ማስወገድ እንችላለን። እንደውም ቦርጫችን በቀላሉ ማጥፋት እንችላለን ማለት ነው። እንደዚህ የምፈልግ የምበቃኛል እንትን ብዬ እቅነጥና እዚህ ላይ አደርጋለሁ። ከዛ እዚህ ላይ አድርጌ በደንብ አድርጌ አጥቧለሁ። በጣም አሪፍ ነው የእውነት ምንም እንትን የሚል ነገር የለውም። ስለዚህ በጣም አሪፍ ነው፣ የሚጎዳ ነገር የለም። ሌሙን ነው፣ ምንም ችግር የለውም ማለት ነው። ማንኛውም የምንጠቀመው ለምግብነትም ቤታችን ውስጥ የሚገኝ ነገር ስለሆነ በቀላሉ ማዘጋጀት እንችላለን። እንዲሁም ብትፈልጉ በጣም እንዳይመራችሁ እንደዚህ ቆዳውን ከላዩ ላይ መላጥ ትችላላችሁ። አለዛ ደግሞ normal መጠቀም ትችላላችሁ። እኔ ግን ቆዳውን በጣም እንዳይመር ስኳር ስለሌለው ቆዳውን ያመራል ስለሆነ ስለዚህ እንደዚህ ቀስ አድርጌ እልጠዋለሁ ማለት ነው። እንደዚህ ከላጥኩ በኋላ ነው እንትን ብዬ ፍሬውን ምናምን አውጥቼ እንትን ማድረግ። ጨምቃችሁ ውሃውን መጠቀም ትችላላችሁ። ነገር ግን ባትጨምቁ ደግሞ እንደዚሁ ብትጠቀሙት የተሻለ ነው ብዬ አስባለሁ። So እንደዚህ ካደረግኩ በኋላ አንድ ላይ አድርጌ በደንብ አድርጌ አጥብና ውሃውን ቀይሬ አጥብና ከዛ ከታትፌ አንድ ላይ ማሽን ውስጥ አድርጌ ፈጨዋለሁ ማለት ነው። እዚህ ጋር ውሃ ቀይራለሁ፣ ውሃ ቀይሬ አጥባለሁ ማለት ነው። የእውነት ሞክሩት፣ በጣም አሪፍ ነው። ለእኔ ተስማምቶኛል፣ ለእናንተ የሚስማማችኋል ብዬ ተስፋ አደርጋለሁ። በጣም ቆንጆ ነው። ምንም እንትን የለውም፣ የሚጎዳ ነገር የለውም። ዘወትር ጠዋት ጠዋትና ማታ ነው የምትጠቀሙት ማለት ነው። በሆድ ባዷችሁ ጠዋት ስትነሱ ምንም ነገር ሳትመገቡ ማታ ልተኙ አካባቢ ስትሉ መጠቀም ትችላላችሁ። አንዳንድ ብርጭቆ በየቀኑ ማለት ነው። በቀን ሁለቴ ማለት ማታና ጠዋት በሆድ ባዳችሁ ጠዋቱም ስትነሱ እንቅልፋችሁን አንድ ብርጭቆ ቁርስ ሳትበሉ በፊት፣ ከዛ ከ30 ደቂቃ በኋላ ቆይታችሁ ቁርሱን መብላት ትችላላችሁ ማለት ነው። እዚህ ላይ አንድ ላይ አድርጌ ማሽን ውስጥ ከታለሁ። ከዛ ደግሞ ክያሩን እከትፈዋለሁ ማለት ነው። እንደዚህ ሳሳ በረጅሙ መክተፍ ትችላላችሁ። ማሽን ውስጥ ሲገባ ስለሚፈጭ ችግር የለውም። ብትፈልጉ መላጥ ትችላላችሁ፣ ግን ባትለጡም ምንም ችግር የለውም ማለት ነው። ከዛ እንደዚህ አድርጌ ሁለቱንም እጨምረዋለሁ ማለት ነው። በጣም ቆንጆ ነው። ምንም እንትን የለውም። በጣም አሪፍ ነው። ሞክሩት እና ግን አንድ ቀን ሞክራችሁ ለውጥ የለም እንዳትሉ፣ በተደጋጋሚ ማንኛውም ነገር ደጋግመን ስንሞክር ነው ውጤቱን ልናውቅ የምንችለው እንጂ አንድ ቀን ሞክረን ካቋረጥነው ምንም ጥቅም የለውም ማለት ነው። So ዝንጅብልም የአሲድ ስለሆነ በጣም ቆንጆ ነው ለጤና። ማንኛውም ምግብ ላይ የምንጠቀመው normal ነው። ሎሚን ልክ እንደዚህ ቆራርጬ ፍሬ ከፍሬ አወጣዋለሁ። ፍሬ ውስጥ ካለ እንደዚህ አድርጌ ከተፍኩ በኋላ ፍሬ ፍሬን ከውስጥ አወጣውና ከዛ ማሽን ውስጥ ከታለሁ ማለት ነው። ከዛ ፍሬው ሲገባ በጣም ይመራል። ስለዚህ ፍሬው ማውጣት አለባችሁ። ውሃውን ጨምቃችሁ መጠቀም ትችላላችሁ። Normal ደግሞ እንደዚህ ቆራርጣችሁ ፍሬ ፍሬውን እያወጣችሁ አንድ ላይ አድርጋችሁ መፍጨት ትችላላችሁ ማለት ነው። በጣም አሪፍ ነው። የእውነት ሞክሩት። እኔ ተስማምቶኛል። ቦርጬም ያው ቀንሷል ማለት ነው። ዘወትር ይህንን ስጠቀም ሰውነታችንም ይቀንሳል። ስለዚህ ሞክሩት። ምንም ቤት ውስጥ ያለ ነገር ስለሆነ ምንም ቤቶች ለምግብነት ከቤት ስለማይጠፋ እንደዚህ ነገሮች ብትጠቀሙ አትጎዱም። አንድ ፈጭታችሁ ለ2 ቀን መጠቀም ትችላላችሁ፣ ፍሪጅ ውስጥ እያደረጋችሁ በቀን በቀን እንኳን አላዘጋጁም ብትሆን ማለት ነው። ከዛ ውሃ እዚህ ጋር እንትን ካረኩ በኋላ እንደዚህ ጋር ፍሬውን አውጥቼዋለሁ። እንደዚህ ጋር አዘጋጀው በኋላ ቀጥታ ውሃ አድርግበታለሁ። ውሃ በዚህ ለክቼ ነው አስቀመጥኩት፣ ራሱን ማስቀምጥበት ስለሆነ። ከዛ እዚህ ጋር 1 ሊትር ውሃ መጠቀም ትችላላችሁ፣ normal ማለት ነው፣ ችግር የለውም።
ከዛ ግን ስኳር ማድረግ አይቻልም። ያለ ስኳር ነው። ያው እንግዲህ ጣፋጭ ነገር ስለሆነ ስኳር አንጠቀምም፣ ብቻውን ነው የምፈጨው። እንደዛ አድርጌ ስኳር ሳላረግበት ነው ማለት ነው። ያው ስኳር ካረኩ ደግሞ normal juice ይሆናል፣ ጣዕም ይኖረዋል። ስለዚህ ያው ውፍረት ለመቀነስ ስለሆነ ስኳር አስፈላጊ አይደለም ማለት ነው። ከፈለጋችሁ በጣም የሚመራችሁ ከሆነ አንድ ማንካ ማር አድርጋችሁ መጠቀም ትችላላችሁ። ከዛ እንደዚህ አድርጌ በደንብ አድርጌ ፈጨውና ከዛ ከፈጨው ፈጬ ጨርሻለሁ። እንደምታዩት በጣም አሪፍ ሆኖልኛል። አሁን አጠላለሁ። እዚህ ጋር መጥለያ ያለኝ። ከዛ እዚህ ጋር በደንብ አድርጌ አጠላለሁ። ከለሩ በጣም ያምራል። ከዛ እንግዲህ ሁሌ ዘውትር ጠዋት ስትነሱ በሆድ ባዳችሁ መጠቀም እንዳትረሱ። በጣም ቆንጆ ነው፣ ሞክሩት፣ ለውጡንም ታያላችሁ ማለት ነው። እሺ ውድ ተመልካቾቼ እንግዲህ ጨርሻለሁ ማለት ነው። እንደዚህ አዘጋጅቼ በዚህ ብርጭቆ በቀን አንዴ ይጠጣል። በቀን ሁለቴ ነው፣ ማታና ጠዋት ማለት ነው። በጣም አሪፍ ነው፣ ሞክሩት፣ ትወዱታላችሁ። ቪዲዮን ከወዳችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ለምታበረታቱኝ፣ share፣ comment ለምትሰጡኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም ሰላማችሁን ብዝዝት ይበልልኝ። በያላችሁበት ሰላማችሁ ይብዛልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ።